ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩትኝ የአነባበሮ አሰራር እንዴት እንደሆነ ነው። ከጤፍ ብቻ የተዘጋጀ አነባበሮ ነው። በነጭ ዱቄት እንደሚሰራ ሁሉ በጤፍ ደግሞ እንዴት ለስላሳና ቆንጆ አነባበሮ እንደሚሰራ አሳያችኋለሁ። ጤፉን ነፍቼ ነው ያቀረብኩትኝ፣ ይህንን ይመስላል። ከዛ መጀመሪያ ከተቦካው ሊጥ ላይ ቤት ከነበረው ላይ እርሾ ለብቻው አንድ ኩባያ እርሾ አድርጌያለሁ። ይሄ ደግሞ ድንብላልና ጥቁር አዝሙድ፣ የተወቀጠ ጥቁር አዝሙድና ድንብላል ያስፈልጋል። ጨው ግዴታ የሚያስፈልጉ ነገሮች ደግሞ ቢሆኑ ድንብላልና ጥቁር አዝሙድ ግዴታዎች ናቸው ለአነባበሮ። ዋናው taste ኡ እዛ ላይ ስለሚገኝ ይሄ ለብ ያለ ውሃ ላይ ትንሽዬ አንድ ማንኪያ የምትሆን የሽሮ ማንኪያ ጨው አድርጌያለሁ። ድንብላሌንና ጥቁር አዝሙድ አብሬ ያዘጋጀሁት አንድ ላይ አዋህደዋለሁ። ስናቦካ ሁል ጊዜ ለብ ባለ ውሃ ቢሆን ይመረጣል። ምክንያቱም ቶሎ ኩፍ እንዲያደርግልን ስለሚረዳን እሱን አድርገን ዱቄታችንን ለክቼ ያመጣኋትኝ በዚች ሳህን ነው። እሷንም በዚች መጠን አድርገን እናዋህደዋለን። እርሾ አንድ ኩባያ ያለችን ከጤፍ ላይ እየቀነስኩት። አነባበሩ እንግዲህ እንደሚታወቀው ብዙ ጊዜ በግንቦት ልደታ ላይ ይቀርባል። ግን እንደዚህ ያልቦካ ምግብ በሚያስፈልገን ሰዓትም በቤታችን አዘጋጅተን በቀላሉ መመገብ የምንችለው ምግብ ነው። ጨጓራ በሚያመን ሰዓት አፍለኛነት በጣም እርሾነት የሌለው ነገር ስለምንመገብ አነባበሮ ለዛም ጊዜም በጣም ጠቃሚ ነገር ነው። እንዲያርገን እናዋህደዋለን። ቀስ እያልን ውስጡን ልክ የመቀላቀል ያህል ነው የምናዋህደው እንጂ አናቦካውም። በወፍራሙ ቡክት ተደርጎ እንደ ዳቦ ሳይሆን መቀላቀል ነው። ሁሉንም ከእርሾ ጋር ድብልቅልቅ አድርገን እያየን እያየን የውሃ መጠኑ እንዲህ ነው ሊባል አይችልም። እጃችን ላይ ባለው መጠን ነው የምንለካው። ብቻ ለቀቅ ያደረገ መሆን ስላለበት ቀጠን አድርገን እንዲህ እያየን ውሃ እንጨምርበታለን። ደግሞ ውሃ ስናደርግ እንዳልኳችሁ ለብ ያለ ውሃ ነው ያደረግኩትኝ። በምናቀጥንበትም ሰዓት በለብ ባለ ውሃ እናድርግ እንጂ ቀዝቃዛው አትጠቀሙ። ለብ ያለ ውሃ እያደረኩኝ ነው እንትን የምለው ማቀጥ ነው። እንደዚህ አድርገን ድብልቅ ድብልቅ እያደረገን እናዘጋጀዋለን። ማፍለኛዬን አይታችሁ እንግዲህ ከወደዳችሁት ደግሞ subscribe ያላደረጋችሁ subscribe በማድረግ like አድርጉ፣ share አድርጋችሁ እንድታበረታቱኝ እፈልጋለሁ። ለምትሰጡኝ አስተያየት ደግሞ በጣም አመሰግናለሁ። በጣም ጥሩ አስተያየት እየጻፋችሁልኝ ነው። በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። ግን መጥፎንም አስተያየት እቀበላለሁ፣ ምክንያቱም እኔ እሱ ይለውጠኛል። እንደዚህ ቀጠና አያችሁ፣ ልክ እንደዚህ መታዘዝ ሲችል በእጄ ስላልሆነ በኋላ ላይ ስጋግር የምጋግረው ልክ በማዞሪያ እንደ እንጀራ ስለሆነ ቀጠን ቢል ጥሩ ነው። ግን ሽታውን ሙሉ ለሙሉ የድንብላሉ ሽታ አብሮ ነው ቢዋሃድልን፣ ኩፍ ሲልም አብሮ ነው። ከላይ ይነሰነሳል፣ ግን ከላይ ከመነስነስ በበለጠ አብሮ ማብኳቱ ደግሞ አፍለኛው እንዲጣፍጥልን ነው የሚያደርግልን። ለዛ ነው አብሬ ያቦካሁትኝ ቀድሜ። አያችሁት? አሁን በደንብ ቀጥኗል። እንደዚህ አድርገን በማዞሪያ የሚሽከረከርልን ያህል መጠን ላይ ስንደርስ ነው የምናበቃው እንጂ በእጅ ከሆነ ወፈር ማድረግ አለብን። በእጃችን ከሆነ አናበረው ልምንጋግረው፣ እኔ ግን በማዞሪያ ስለሆነ ነው። ይበቃዋል። የዚህ ያህል እንትን ካለ like ማድረጋችሁ እንዳትረሱ፣ like አድርጉልኝ። አይታችሁ ደግሞ እንደምትወዱትም እርግጠኛ ነኝ። በጣም የሚጣፍጥና ቆንጆ አነባበሮ ነው። በቃ አሁን በደንብ አድርጎ ይታዘዛል። እንደዚህ አድርገን ጠረቅረቅ አድርገን ካበቃን በኋላ ለአንድ ለ30 ደቂቃ ያህል ኩፍ ማለት ስላለበት ኩፍ እንዲልልን ካለን በእንደዚህ በላስቲክ እናሽገዋለን። ካልሆነ ግን ግጥም ባለ ክዳን፣ ላስቲኩ ማናገኝ ከሆነ ግጥም ባለ ክዳን መግጠም አለብን። ምንም አይነት አየር እንዳይወጣ አድርገን እፍን ስናደርገው በ30 ደቂቃ ውስጥ ኩፍ የማለት ባህሪ ያለው። ኩፍ ማለቱን አረጋግጠን መጋገር ያለብን እንጂ ኩፍ ካላለልን ይሄ በደንብ ይሄ ጠቃጠቆ ወጥቶ እንደ አረፋ ካልሆነልን አነባበሯችን ቂጣ ነው የሚሆነው፣ ይደርቅብናል። ስለዚህ ኩፍታውን መጠበቅ አለብን። እስኪ አሁን 30 ደቂቃ ያህል ነው ኩፍ ብሎልናል። አሁን በደንብ አይን አውጥቷል እንደምታዩት ያችሁት፣ በቃ አይን አውጥቶልናል። እኔ ኩፍ ብሏል። ምጣዴን አስምቻለሁ። አነባበሩን የምንጋግረው እንግዲህ እንደሚታወቀው በእንጀራ ምጣድ ላይ ነው። በእንትንም ይጋግሩታል በመጥበሻ፣ ግን በጣም ቆንጆ ነውና ለስላሳም ሆኖ ተለቀም ብሎ የሚወጣው በእንጀራ ምጣድ ስለሆነ እንጀራ ምጣድ ካለን በእንጀራ ምጣድ መጠቀሙ የተሻለ ነው። ኩፍ ስላለ እንደፈለግን እያዘዝን ነው የምንጋግረው። በጣም ቀላል ነው። እንጀራ መጋገር የሚችል ማንም ሴት ይህ መጋገር አያቅተው። ለጤናም በጣም ተስማሚ ነው፣ ያልቦካ ስለሆነ። ምጣዴ እንደዚህ አድርጌ ከጋለልኝ በኋላ በእንጀራ ነው የማሰፋው እንዳልኳችሁ። እንደዚህ አድርገን እናሰፋዋለን። በጣም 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 ቀላል ስራና ግን ለጤና ደግሞ በጣም ተስማሚ ያልቦካ ስለሆነ ሁላችሁ በቤታችሁ ሞክሩት። የግድ መጠበቅ የለብንም መበላት ያለበት ወቅት ብለን የምንለው ነገር ስላልሆነ እንደዚህ አድርገን አይኑ እስኪያወጣልን ድረስ አንከድነውም። እንጀራ ልክ ስንጋግር አይኑ እስኪያወጣ እንደምንጠብቀው ሁሉ አነባበሩም ስንጋግር አይኑ እስኪወጣ ድረስ መጠበቅ አለብን። ወዲያው መክደን የለብንም። አሁን አይኑ እያወጣ እንደዚህ ቦግ ቦግ እያለ አይኑ ከወጣልን በኋላ እርግጠኞች ስንሆን ነው የምንከድነው። በጣም ቆንጆ ነው። ምጣዴም ጥሩ ሰምቶልኛል። አያችሁት አይደል? አይኑ በጣም ያምራል። አብዛኛውን ጊዜ እንዳልኳቸው የግንቦት ልደታ ዕለት ነው የሚበላው። በጣም ደስ ብሎ ልደታን በምናከብርበት ሰዓት አነባበሯችንን ቆርጠን እንደምንበላ ሁሉ በአዘቦቱም ቀን እዚህ አፍለኛ ሰርተን መመገብ ጥሩ ነው ለጤናችን። አንድ ጋግሬ አውጥቻለሁ። አነባበሩ እንደሚባለው ልክ እንደ ስሙ ማነባበር ነው። አንዱን ከአንዱ መደረብ ነው። ስሙ ራሱ ከአሰራሩ ተግባር ጋር አንድ ላይ የተገናኘ ነው። ልዩነቱ የአቦካኩ ነው። ያ እንጀራ የቦካ ነው። ይሄ ደግሞ ወዲያው ዛሬውኑ ተቦክቶ ዛሬውኑ የሚጋገር ስለሆነ አፍለኛነት አለው። አፍለኛ ነው። አሁን አውጥተናል። የኛውንም ልክ እንደ ቅድሙ አይኑ እስኪያወጣ ድረስ መጠበቅ አለብን። ግዴታ ነው አይን መጠበቅ። አይኑ እስኪወጣ መጠበቅ ግዴታችን ነው። ለምትሰጡኝ አስተያየት ሁሉ በጣም ነው የማመሰግነው። እንዳልኳችሁ እግዚአብሔር ያክብራችሁ። አሁንም አስተያየታችሁን ጻፉልኝ፣ like አድርጉን፣ share አድርጉን። እንዴት ያምራል አይኑ መሰላችሁ። አነባብሮ ስንሰራ በአንድ ጊዜ 3 ቂጣ ነው ተጋግሮ ሊደራረብ ይችላል፣ ወይ ደግሞ 2 ቂጣ ነው። እኔ ግን የማደርገው ሶስቱን ቂጣ ነው የምደርበው። አሁን ቅድም ያወጣሁትን እንደዚህ በፊት ለፊቱ ነው የምደፋው፣ ምክንያቱም ከውስጥ አይኑ እንዲታይ ስለምፈልግ ነው። ከዛ እዚህ ላይ ትንሽዬ ሊጥ ነው የማደርግበት፣ ሙሉ ለሙሉ አላደርገውም። ሊጡን ሳደርግ የተወሰነ ሊጥ አደርግና የአንድለውን አንደኛውን አነባበሮ እንዲያጣብቅልኝ ያህል ነው የምጠቀምበት። በቃ ይሄ በቂ ነው። እንደዚህ ከተደረገበት ዙሪያውን እንዲያጣብቅልኝ ነው። አብሮ ተጣብቆ ምጣዱ ላይ ሲበስል አይነጣጠልም። አንድ ላይ እንዲጣበቅ እንዲያግዘው ብቻ ነው የሚደረገው። አንዳንድ ጊዜ ግን ሙሉ ለሙሉ ሊጡን ሙሉ ለሙሉ ተቀብቶ የሚደርቡ ሰዎች አሉ። ያም ማድረግ ትችላላችሁ። እንደዚህም ይደረጋል። ከዛ ጫን ጫን በሉት። ልክ እንደዚህ ጫን ጫን ስትሉት ይጣበቃል። ሊጡም እንደዚህ ብቅ ብሎ የሚታያችሁ ነገር ይውጣ፣ እንደዚህ ጫን ባረጋችሁ ቁጥር፣ ምክንያቱም ከርነት ስለምናበስለው ጥሩ ነው የሚሆነው። አየሩ ሲወጣለት ወደ ውስጥ ያለው የሙቀቱ አየር ሲወጣለት ቆንጆ ቂጣ ሆኖ ነው የሚወጣልን። አይኑ አያምርም ታዲያ አያችሁት? አሁን እንከድነዋለን። ይሄንን ቅቤን እንትን ብያለሁ፣ አሙቄዋለሁ። አሙቄውም ግን አነባበሩን እንዳወጣሁኝ ከወጣ በኋላ ለምን የምቀባው ቅቤ ስቀባ ልክ ስንቀባው ቅቤ እንደመሆኑ ወዲያውኑ ስለሚረጋብን አነባበሯችንን ስንቆርሰው ይረጋል። ያን ጊዜ ደስ አይልም ቴስቱ፣ ቅባቱን አናገኘው ሙሉ ለሙሉ። እንደዚህ አንጥሬ ካማሰልኩት በኋላ አነባበሩን ከምጣድ ሳላወጣ እዛው ምጣዱ ላይ ነው የምቀባው። ምክንያቱም ወደ ውስጥ በሙቀቱ ኃይል ወደ ውስጥ እየገባ እንዲሄድልና በኋላ ላይ ስንቆርሰው እስከ ውስጥ ድረስ ገብቶ እናገኘዋለን እንጂ የመርጋት ባህሪ ስላለው ካወጣን በኋላ ለመሆኔ ምጣዴ ላይ ነው ያለው። ምጣዴ ላይ እንዳለ እንደዚህ ቀባዋለሁ። ወደ ውስጥ ይሰርግልኛል። እንደዚህ በማርከፈክፍበት ሰዓት ላይ ወደ ውስጥ እየሰረገ ይሄዳል። ወደ ውስጥ የገባው እንደገባ ሆኖ የላዩን ነው ለመለቅለቅ የምሞክረው እንጂ ውስጡ ላይ እንዲስታፈሱት ይገባል ራሱ ሙቀት ስላለው። ግን አውጥታችሁ የምትቀቡበት ሰዓት ላይ አነባበሩ ስለሚቀዘቅዝ ወደ ውስጥ አይገባም። ከላይ ብቻ ይሆንና ስንቆርሰው ከላይ ያለውን ቅባት እናገኛለን። እስከ ስር ድረስ ግን አይሰርግልንም። ስለዚህ በትኩሱ ምጣድ ላይ ማድረጉ የተመከረ ነው፣ ይመረጣልም። እንደዚህ አድርገን በርበሬ እንደ ራሳችሁ ፍላጎት ነው የምታደርጉት። እኔ ብዙ ቀይ የሚያቃጥል ነገር ስለማንፈልግ ነው። ልጆች አሉ፣ ሁሌ እንደምለው ብዙ ማቃጠሉን አልፈለግኩትም። ቀለል ያለ እንዲሆንልን ስለፈለግኩ ነው በርበሬ ያሳነስኩት። እናንተ ግን እንደ መጠናችሁ በርበሬ አድርጋችሁ ሰርታችሁ ቅመሱታ። ዋናው አፍለኛው አቦካኩ ላይ ስለሆነ አቦካኩና የኩፍ ማለቱ ስለሆነ ይሄ በጥብጦ መቀባቱ በጣም ቀላል ነገር ነው። አቦካኩን አይታችሁ በየቤታችሁ ሁላችሁ ሞክሩት። Like ማድረጋችሁን ግን እንዳትረሱ። Like ለእኔ በጣም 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 ይጠቅመኛል እና like አድርጉ። አይታችሁ like ማድረጋችሁን አትዘናጉብኝ። በጣም ነው የማመሰግናችሁ። እንደዚህ ሁሉም ጋር ይዳረስልኛል። አሁን በቂ ነው። የዚህን ያህል ውስጥ ድረስ ከገባ ጫን ጫን ስንለው ይባስ ወደ ውስጥ እየገባልን ነው የሚሄደው። ወደ ውስጥ መግባቱ ደግሞ በተቆረሰ ሰዓት ላይ ከስር ያለው ውስጥ ድረስ ሰርጎ እናገኘዋለን። አሁን አውጥቼዋለሁ። በጣም ትኩስ ነው። እንዴት ብዬ ቆርሼ እንደማሳያችሁ ነው ያላቅም። በጣም ያቃጥላል፣ ግን ቆርሼ ያሳያችኋለሁ። በትኩስ እንኳን ሆኖ እንዴት የሚያምርና ያልተጨማለቀ እንደሆነ እንድታዩ ስለምፈልግ ቀዝቅዞ መቁረጥ ትችላላችሁ። ግን አንዴ እንግዲህ ቁጭ ብሎ የሚጠብቁኝ ስላሉችን ለመቅመስ ራሱ ሽታውን በጣም ደስ ስለምን ቤቱ ልውድ ስላደረገው ለመቅመስ እንፈልጋለን። እናንተ በትኩሱም ቢሆን እንደዚህ ያልተበላሸና ቆንጆ የሆነ ፍትፍት ያለ እንድትሰሩ ስለምፈልግ በትኩስ ነው እየቆረጥኩት ያለሁት። አያችሁት? ቢላው በደንብ አድርጎ ይታዘዘኛል። ምንም አይነት ሊጥ ከውስጡ ያወጣል። አስተያየት ጻፉልኝ። አስተያየታችሁ በጣም ነው የሚገነባኝ። በጣም አሪፍ ነው አነባበሬ። በማንኛውም ቀን በአዘቦቱ ቀን ሰርታችሁ መመገብ ስለምትችሉ አነባበሩን በአዘቦቱ ቀን ቢሆን ሰርታችሁ ተመገቡት። አያችሁት? ምንም የቦካ ነገር የለው። ማቃጠሉ ብቻ ነው ትንሽ የሚያስቸግረው። እሱንም ግን ለእናንተ ስል ቆርጬ እንደዚህ ያሳያችኋለሁ። በጣም ቆንጆ ስለሆነ በጣም ነው ደስ ያለኝ። እና እንግዲህ like ማድረጋችሁ እንዳትረሱ። ስለምትከታተሉኝ ጊዜያችሁን ስለሰጥላችሁ ስለምታዩልኝ በጣም ነው የማመሰግነው። እግዚአብሔር ያክብራችሁ። አመሰግናለሁ። ሰላም ሁኑልኝ። ቻው። በጣም አሪፍ ነው። ቻው።